ቆሮንቶስ ዛሬ እግዚአብሔር ያሳድጋል። ያሳድጋል። አሜን። ለማደግ የሚፈልጋችን አመልክ በረው አሁን አይደል የሚመጣ ሰው ሁሉ በአንድ ህይወት እድገት ያስፈልጋል። እድገት ደግሞ በየቀኑ ነው። ሁሉ ደግሞ ሊያድግ ግድ ነው። ጌታ ይሄን በልቤ ውስጥ ጦት ነው የከረመው እና አነባለሁ። 3ን 1 ጀምሮ 9 አነበዋል። እኔም ወንድሞች ሆይ እንደመሆናችሁ ሕፃናት እንደመሆናችሁ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ፣ ገና ስጋውያን ናችሁ፣ አሁን ድረስ ገና አትችሉ። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? ለሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ አጵሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነሱ እጅ ያመናችሁ አገልጋዮች ናችሁ። ለእያንዳንዳቸውም ጌታ እንደሰጣቸው፣ ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን ራሱን ደሞዝ ይቀበላል። እርሻ ናችሁ፣ እግዚአብሔር ሕንፃ ናችሁ። ጋር አብረን የምንሰራ የተመሰገነ። እኔ ተከልኩ ይላል ቁጥር 6። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ምን ያደርግ ነበር? አሳዳጊው እግዚአብሔር ነው። ቆሮንቶስ ሰዎች ጳውሎስ በእርግጥ ለቆሮንቶስ መናገር እፈልጋለሁ። አነብ ነበር፣ ማቅረብ እንዳለብኝ ሲገባኝ ማንበብ ቆሮንቶስ ከተማ ሁለተኛው ወንጌል ጉዞ ነው ወደዛ ስፍራ የሄደው። ደንቃችሁ ቆሮንቶስ የምትገኘው አሁን ቆሮንቶስ ስለማላስተምር እንዴት እንደዚህ እንደሆኑ እንደተከፋፈሉ ለመናገር እንዲያመቸኝ በከተማይቱ ያለውን ነገር መናገር እፈልጋለሁ። ቆሮንቶስ በደቡባዊ የግሪክ ክፍል አካባቢ ባለው አቅያ ግዛት የወደብ ከተማ የነበረች ናት። የዕደ ጥበብ ማዕከል የሆነ ባለጸጋ ከተማ ነበረች ይላል። ከሰዎች ካሉ ታዋቂ ከተሞች ጋር የሚገናኝበት አውራ ጎዳና የነበራት ሲሆን በምስራቅ፣ በምዕራብ፣ በደቡብ ካሉ ሌሎች ጋር ወደቦች ጋር የምትገናኝባት የባህር መስመሮች አላት። ሞቅ ደመቅ ያለች ከተማ። ስለዚህ ከዚህ የተነሳ ከነኚህ ወደቦቿ የተነሳ መርከበኞች ወራት ተጉዘው ሲመጡ እዛ ያርፋሉ። ምክንያቱም ባህር ጋር ስራ ጋር ከርመው ወደ ከተማይቱ ሲመጡ ታያቸው ርኩስ። ከዚህ የተነሳ ከተማይቱ በጣም ልቅነት የሞላት ናት። በልቅነት በክፉ ምግባር መታወቋ የተነሳ ባለጌ ሰው ያን ምልክት ሰጣት ድረስ እንደዚህ ሆነ። ነገር ግን ጳውሎስ እዛች የረከሰች ከተማ በርኩሰት፣ በአመፅ፣ በልቅነት ወደ ተሞላች ከተማ ጌታ ጳውሎስ ሲገባ መጀመሪያ ያደረገው በሰንበት በምኩራብ ነው የሚገባው። ኢየሱስ እሱ ክርስቶስ እንደሆነ ያስተማረ የሰበከ ደግሞ የሳምንቱን ድንኳን እየሰፋ ነበር የሚያሳልፍ። እዛ እያረገ ሲያሳልፍ ጵርስቅላና አቂላንም እዛ ነው ያገኘው፣ ተዋወቃቸው። ምክንያቱም አቂላ ድንኳን ሰፊ ስለነበር ተዋውቀው ድንኳን ይሰፉ ነበር፣ አብረው ያመልኩ ነበር።
አይሁዶች በጣም ይቃወሙት ነበር ጳውሎስን። ሐዋርያት ሥራ 18 በጣም ይቃወሙት ነበር። በኋላ መቀጠል እንዳልቻለ ሲያቅ አራግፎ ልብስ ይላል። ትንሽ አንብበው ሐዋርያት ሥራ 18 ለምናገረውም hint ይሆንልኛል፣ እናንተም ደግሞ ሰሙት። እግዚአብሔር ይመስገን። ጳውሎስ ይናገራል። ቢረዳ በኋላ ሐዋርያት ሥራ ምዕራፍ 18። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ በወገኑም የጶንጦስ ሰው የሚሆን አቂላ የሚሉት አይሁዳዊ ያገኘ። ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድም ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበር። ወደ እነሱም ቀረበ። ስራቸውም አንድ ስለነበር በእነሱ ዘንድ ተቀምጦ በአንድ ላይ ሰሩ። እንኳን መስፋት ነበር። በየሰንበቱም ሁሉ በምኩራብ ይነጋገሩ ነበር። አይሁድና የግሪክን ሰዎች ያስረዳ ነበር ይላል። ደግሞ ስናይ ከቁጥር 7 ጀምሮ፣ ከቁጥር 6 ጀምሮ ዝቅ ብለን ደግሞ በተቃወሙትን በተሳደቡ ጊዜ ያራገፈ ደማችሁ በራሳችሁ ላይ ነው፣ እኔ ንጹሕ እንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ያም ወጥቶ ዮስጤስ ወደሚባል ወደሚያመልክ ሰው ቤቱም በምኩራብ አጠገብ ነው። ምኩራቡም አለቃው ቆስጶስ ጋር በጌታ አመነ። ቆሮንቶስም ሰዎች ብዙ በሰሙ ጊዜ አምነው ተጠመቁ። በጣም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ያደርግብህ የሚነሳብህ የለም፣ አትፍራ፣ ነገር ግን ተናገር፣ ዝም አትበል፣ ከተማ ብዙ ሕዝብ አሉኝ አለው። መካከላቸውም የእግዚአብሔርን ቃል እያስተማረ ወር ተቀመጠ ይላል። ቢደንቃችሁ በዚች ልቅ በሆነች ከተማ፣ ርኩሰት፣ አመፅ፣ ክፋት በሞላበት ከተማ ብዙ ሰዎች መዳን ጀመሩ። ላይ ተቃውሞውን ጳውሎስ መውጣት ሲያስብ ተቀመጥ፣ ያደርግብህ የለም። ከተማ የምታየው ርኩሰት፣ የምታየው ክፋት፣ የምታየው እነኝም አይሁዶች ተቃውሞ ቢኖርም ብዙ ሰዎች አሉኝ፣ ብዙ ሰዎች ይድናሉ፣ ወደ መንግስት ይመጣሉና ተረጋጋና ተቀመጥ። አግቶት እግዚአብሔር በድምፅ ያረጋጋቸው። ድምፅ ሲመጣ ሰው ምን ይሆናል መሰላችሁ? ይረጋጋል። ድምፅ ካልሰማ ግን አይረጋጋም። ልክ እንዳወጣ አሞራ ነው። ሁል ቀን ተነስቶ ለመብረር የሚንቀሳቀስ ነው የሚሆነው። እግዚአብሔር በድምፅ ያረጋጋኝ በሉ። አፈፍ ከሆነ አይቀር በቃሉ ይሁን።
በሚሆነው በዚህና በዚያ ግን ሰው ማለት የለበትም፣ መንሳፈፍ መነሳት የለበትም። ልልቀቅ፣ ልሂድ፣ ሀገር ልቀይር፣ ቤተክርስቲያን ልቀይር እንዲህ የምትሉ ተረጋጉ። አሜን። እስቲ ረጋጋ በሉ። መረጋጋት እንዴት ጥሩ መሰላችሁ? የረጋ ወተት ቅቤ ይወጣዋል ይላሉ ወላጆቻችን አይደል? አሁን እንኳን አይ የሚደረገው የረጋውን ወተት ወስደን ቅቤ የሚወጣው። ስለዚህ ተረጋጉ። እስቲ ረጋጋ በሉ። ጌታ የተመሰገነ ነው። ለብዙዎች መልእክት እንደሆነ አውቃለሁ። ተረጋጉ። ባላችሁበት ህይወት ተረጋጉ። ባላችሁበት ቤተክርስቲያን ተረጋጉ። ባላችሁበት መስሪያ ቤት ተረጋጉ። ባላችሁበት ትዳር ተረጋጉ። ባላችሁበት ቤት ተረጋጉ። ተረጋጉ። መረጋጋት መልካም ነው። ባላችሁበት አገልግሎት ዘንድ ተረጋጉ። እግዚአብሔር ይመጣል። አሜን። እስቲ ጌታ ይመጣል በሉ። ጌታ መጣና ለጳውሎስ ምን አለው? ተረጋጋ፣ ተቀመጥ። ኧረ ተቃውሞ፣ ኧረ ዛቻቸው፣ ኧረ ስድባቸው፣ እግዚአብሔር ለምን ጊዜ ያላልፋለሁ ሲል ጊዜ አልፏል አይደለም፣ ተቀመጥ፣ ብዙ ሰው አለ ገና አለው። ኦ ጳውሎስ አላየም። እግዚአብሔር ያየውን ሲነግረው ጳውሎስ ምን አደረገ ይላል? ተረጋጋ። በሉ። እኛ ያየነውን አይደለም፣ እግዚአብሔር ያየውን። አሜን። እግዚአብሔር ይይልን ደግሞ ያይልናል። ጌታ ይመስገን። መንፈሳዊ ነገር ደስ የሚለው ይሄ ነው። በስጋ እንደምናየው አይደለም። ጌታ ያያል። ሰው ምን ያደርጋል? ይመራል። እሺ ጌታ ይመስገን። ልመለስ። ሰበር ዜና ወጣ ስለሚያደርግ ጌታ የተባረከ ይሁን። ጳውሎስ ተረጋጋና ተቀመጠ። ከዛ መጽሐፍ ቅዱስ እንደሚናገረው ዋናው የምኩራብ አለቃው ዳነ ይላል። ከዛ ብዙ ሰዎች ዳኑ። ሰዎች ግን ይድኑ የነበረው በዛ ጠንከር ብሎ ከሚያመልኩት ከአይሁድ ማህበረሰብ መካከል ሳይሆን ልቅ ከሆነ እርኩሰት፣ አመፅ፣ ዝሙትን ከሚያጧጡፉ መካከል ነው።
እግዚአብሔር እየሄደ እየላቀ የሚያመጣቸው የነበረው እና ብዙዎች ዳኑ። ባህሪያቸው፣ ተግባራቸው፣ ድርጊታቸው በጣም የሚያስፈራ ነው። ስለዚህ ጳውሎስ 1 ዓመት ከ6 ወር ቁጭ ብሎ አስተማራቸው። አስደናቂ አገልጋይ ብቻ አይደለም። የእግዚአብሔር ቃል ሲናገር አጵሎስም ይላል። አንደኛ ቆሮንቶስ ምዕራፍ 1 ላይ ስታዩ ኬፋም አለበት ይላል ጴጥሮስም። እና ያው ሲከፋፈሉ እኔ ኬፋ ነኝ፣ እኔ አጵሎስ ነኝ ብለዋልና። ከዛ መጽሐፍ ቅዱሳችን እንደሚናገር ጳውሎስ አደራጅቶ አስተካክሎ ተቃውሞ እየቀጠለ ሲመጣ ወደ ፍርድ ቤት ሁሉ ሲያቀርቡት ትቶ ወጣ። ተደራጅቷል፣ አሁን መቀጠል ስለሚችሉ እግዚአብሔር ደግሞ የሚገርም ጸጋውን በመካከላቸው ያፈስ ነበር፣ ይሰራ ነበር። እና ጳውሎስ ሄዶ በኤፌሶን እያለ መልእክት መጣለት። ጳውሎስ ስታገለግላቸው የነበረ ብዙ በመካከላችሁ ዝብርቅርቅ ያለ በአሕዛብ እንኳን የማይታይ ስታዩ፣ አንደኛ ቆሮንቶስ ምዕራፍ 5 ስታዩ፣ ምዕራፍ 6 ስታዩ፣ ምዕራፍ 7፣ ምዕራፍ 8፣ እንዳለ እስከ 16 ስታዩ በጣም ብዙ ይዘገንናል። አንዳንዱ ነገራቸው እነኚህ የቆሮንቶስ ሰዎች ምን እንደው ከሰውነት እንኳን የወጡ እስኪመስል ድረስ ልክ እንደ አኒማል ነበር ተግባራቸው እና በውጪ በአሕዛብ እንኳን የማይሰማ ነው አላቸው። የአባቱ ሚስት ያገባው ስታዩ እያንዳንዱ ነገራቸውና ጳውሎስ ይህንን ረጅም መልእክት የጻፈው ለዚህ ነው። ቆሮንቶስ ምዕራፍ 1 ላይ ስለተጻፈ የተገለገሉ መለወጥ ሲገባቸው ገና ስጋዊ ያላቸው እና ሲጽፍላቸው አሁን ሰው ብቻ ናችሁ፣ መንፈሳዊ አይደላችሁ። ለካ መንፈሳዊ ያልሆነ ሰው ሰው ብቻ ነው። ሰው መንፈሳዊ መሆን አለበት። ሰው ብቻ መሆናችሁ አይደል እንዴ? አሁን ትከፋፈላላችሁ። እኔ አጵሎስ ነኝ። ደግሞ በጣም የሚወዷቸው አስተማሪዎቻቸው፣ አገልጋዮቻቸው ናቸው። እና ምዕራፍ 1 ላይ ስታዩ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ። ሌሎች ደግሞ ለየት ብለው እኔ ደግሞ የክርስቶስ ነኝ እና ጳውሎስ ምን መሆናችሁ ነው? ምን እየሰራችሁ ነው? ይሄ እኮ ልክ አይደለም። ስለዚህ እንደገና ወተት ነው ወይ የምትጠጡት? እንግዲህ በሰው ሕይወት መከፋፈል ካለ፣ ቁጣ ካለ፣ ንዴት ካለ እዛ ላበው ትንሽ፣ ምክንያቱም እግዚአብሔር እንድናድግ ስለሚፈልግ በደከመው ነገራችን ጌታ መጥቶ ከዛ ሊያወጣን ስለሚፈልግ ነው ሊያሳስበን የፈለገው ሁላችንንም ማለት ነው። እና ጳውሎስ ሲነግራቸው ሰዎች ብቻ እኮ ነው እየሆናችሁ ያላችሁ፣ መንፈሳዊ ሰው መሆን ያስፈልጋችኋል። ብታገለግሉ ብትገለገሉ፣ ጌታ ብትወዱ፣ በቤተ ክርስቲያን ብትገኙ፣ ስሙ ብትጠሩ፣ በስሙ ተጠርቻለሁ እኔ ክርስቶስ ነኝ የምትሉ ሰው ብቻ ሆናችሁ መንፈሳውያን አልሆናችሁም። ስለዚህ መንፈሳውያን እንድትሆኑ እግዚአብሔር አሳዳጊ ያለ አሳዳጊያችሁ እሱ ነው። አሁን ዓይናችሁና ልባችሁ አንሱ። እኔ ተከልኩ፣ አጵሎስ አጠጣ፣ ያሳደጋችሁ እግዚአብሔር ነው፣ የሚያሳድጋችሁ እግዚአብሔር ነው። ስለዚህ የማንም የምንም አይደላችሁም ብሎ ዓይናቸውና ልባቸውን እንዲያነሱ ያስተምራቸዋል። በጣም ይገርማል። ለካ መከፋፈል ባላደገ ሰው ሕይወት ውስጥ ነው። ሰው የሚከፋፈል ከሆነ፣ ጎራ የሚይዝ ከሆነ ያላደገ ነው። መቼስ ጎራ መያዝ እንዴት ከባድ እንደሆነ እናውቃለን፣ በምድር እንኳን ያለውን ነገር ስናይ። ስለዚህ እድገት ያስፈልጋል። አሳዳጊው እግዚአብሔር ደግሞ አለ። የሚያሳድገው ከወተት መነሳት ቢሆን አሳዳጊው ጌታ አለና ጴጥሮስ እንዲህ ይላቸዋል። በአንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 እንዲህ ይላል፣ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ አንዳንድ ጊዜ አድገናል ብለን ስንል ጌታ መጥቶ አላደጋችሁም ይላል። መቼም ጌታ እንዴት ነው አላደጋችሁም የሚል? በተግባር ተግባራችን ነው እድገታችንን የሚወስነው። ስለዚህ ጌታ ምን ይላል? ለምን አላደጋችሁም ብሎ አይልም። እደጉ፣ ወተቱን ምን አድርጉ? ጠጡ። መቼስ ከወተት መጀመር ከመጀመሪያ ትምህርት ቢሆንም ይሁን፣ ግን ምን አድርጉ? ለመዳን ከዚህ ለመውጣት ከክፋት፣ ከተንኮል፣ ከግብዝነት፣ ከቅናት፣ ከሐሜት ከዚህ ለመውጣት ከዚህ ለመዳን ምን አለ? ወተት አለ፣ የእግዚአብሔር ቃል አለ። ስለዚህ እሱን ውሰዱ፣ እሱን ጠጡ፣ እሱ ምን ያደርጋል? ከዚህ ያወጣል ይላቸዋል። እና በሁለተኛ ጴጥሮስ መልእክቱ ላይ ጴጥሮስ ሲናገር ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። የምናገረው ነገር ዋው ባያሰኝም በሕይወት የሚያኖር ነው፣ በእግር የሚያቆም ነው፣ ሰው የሚያደርግ ነው። ከጌታ ጋር መንፈሳዊ ሰው የሚያደርግ ነው። እግዚአብሔር ይመስገን። ጌታ የተባረከ ይሁን። ስለዚህ በጸጋና በእውቀት እደጉ። እነዚህ ሰዎች ማደግ አለባቸውና ጴጥሮስ ይህን ይናገራል። ማደግ ይገባል። ያላደገ ሰው ክርስቶስን አይመስልም። እግዚአብሔር ልክ አስቀምጧል። ያመኑ ሁሉ ልጁን ኢየሱስ ክርስቶስን እንዲመስሉ በሮሜ 8:29 ላይ ሲናገር፣ እግዚአብሔር ሲናገር ልጁን በኩር የሆነውን ወንድማችንን ክርስቶስን እንድንመስል ልክ አስቀምጧል። እና ወደ ክርስቶስ ዞር ብላችሁ ወደ አገልግሎት፣ ወደ ሕይወት፣ ወደ ኑሮ፣ ወደ አሳለፈው ስታዩ ኢየሱስ ክርስቶስ ጋር ግብዝነት የለም፣ ክፋት የለም፣ ተንኮል የለም፣ መከፋፈል የለም። የምታዩት ቅንነት ነው፣ የዋህ ነው። ጌታ እንዳለው በማቴዎስ 11:28 ላይ እኔ በልቤ ትሑት ነኝ፣ ከኔ ተማሩ። በቃ ትህትና ነው የምታየው፣ ፍቅርን ነው የምታየው። ስለዚህ ስታንዳርዳችን ደግሞ እሱ ነው፣ ወደ እሱ ነው እንድናድግ ጌታ የሚፈልገው እና ማደግ አለባችሁ ይላል። አንዳንዴ በህይወታችን የሚሰራውን በኑሯችን፣ በአገልግሎታችን ጎንበስ ቀና በእግዚአብሔር ቤት ጥሩ ነው፣ እግዚአብሔር ይመስገን ስናይ በቃ አድገን የጨረስን ይመስለናል። ጌታ ደግሞ ሲያይ ኧረ እንዴት ይቀራል፣ ኧረ እንዴት ይቀራል። ታዲያ ላለማደግ ምልክት በባህሪ የሚገለጠው፣ በውስጥ የሚገለጠው፣ በውጭ የሚታየው። ሰው ረጅም ዓመት በእግዚአብሔር ቤት ቆይቶ በህይወቱ የሚገለጠው የሚያሳፍር ነው። ኧረ 20 ዓመት፣ 10 ዓመት፣ 15 ዓመት በስመ አብ ያሰኛል። ግን ዛሬም ተስፋ አለ። ዛሬም ለማደግ ተስፋ አለ። አሳዳጊው እግዚአብሔር አለ፣ በቤቱ ተክሎ አለ። ጌታ የተመሰገነ ይሁን። በኤፌሶን መጽሐፍ ምዕራፍ 4 ላይ እንደዚህ የሚል ቃል አለ። አነበዋለሁ። አልጻፍኩትም አጀንዳዬ ላይ፣ አነበዋለሁ። ምዕራፍ 4 ላይ እንደዚህ ይላል። ጌታ የተመሰገነ ይሁን። ከቁጥር 14 እና 15 እንዲህ ይላል። እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ራስ ወደሚሆን ወደ ክርስቶስ ምን እናድርግ? እንደግ። አያችሁ፣ ያላደገ ሰው ሁል ቀን ተንሳፋፊ ነው። ይንሳፈፋል። ይሄ መጣ ሲባል ወደዚህ፣ ያ መጣ ሲባል በቃ የሚቆም አይደለም። መስመር ይዞ ከአሳዳጊው ጋር ሆኖ አያድግም። ስለዚህ ጳውሎስ ለኤፌሶን ሰዎች ሲነግራቸው ምን ይላቸዋል? እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። እንግዲህ ወዳጁ የሚሳቡ ሕፃናቶች ናቸው። ያደገ ሰው ምንድን ነው፣ ማን ነው ምንድን ይላል። ሕፃናት ግን ወደሚያዩት ሁሉ ነው። አብሶ የሚያጓጓ ከሆነ፣ የሚፈልጉት ከሆነ እንግዲህ አስቡ። ልጆች አሁን በ kindergarten የማይሰጡት ከወላጅ በስተቀር ማንም እንዳይወስዳቸው፣ የሆነ የማያታልል ነገር ይዞ ማንም ሰው እንዳይወስዳቸው በፍጹም ከወላጅ በስተቀር፣ እነሱን ሊወስድ ከተፈቀደለት በስተቀር አይፈቀድም። ጌታ ይመስገን። ለምን ቢባል ልጆች ስለሆኑ። ልጆች ይታለላሉ። ልጆች ወደሚያዩት ይነዳሉ። ልጆች ያም ያም መልካም ይመስላቸዋል። ስለዚህ እንዲህ እንዳንሆን ምን እናድርግ? ራስ ወደ ሆነው ወደ ክርስቶስ እንደግ። እግዚአብሔር ይመስገን። እንግዲህ ማደግ ከተገባ ለማደግ ሶስት ነገሮች እናድርግ። እኔ በልቤ በጊዜው በዚህ ቃል ስጸልይ የመጣልኝ ማለት ነው። ብዙ ነገር ማለት ይቻላል፣ ግን ብዙ ብንል አልይዘው ሶስት ይበቃናል ብዬ አሰብኩ። ለማደግ የሚጠቅሙ ነገሮች፣ አንደኛ አሳዳጊው ጌታ ባለበት መገኘት፣ አሳዳጊው ጌታ ባለበት መኖር፣ አሳዳጊው ጌታ ባለበት ማደር መዋል። አድራሻችን የጠራን የሚያሳድገን ጌታ ባለበት፣ ቃሉ ባለበት፣ መንፈሱ ባለበት ሊሆን ይገባል። አስቡ፣ ልጆች ተወልደው ለወላጆቻቸው treatment ራሳቸውን ባያቀርቡ፣ አትንኩኝ ቢሉ፣ እምቢ ቢሉ ልጆች ሊያድጉ አይችሉም፣ ይሞታሉ። ልክ እንዲህ ለማደግ ሰው አሳዳጊው ጋር መኖር አለበት። አሁን ዛሬ የት እንዳለን እናያለን ማለት ነው። ከአሳዳጊው ጋር መኖር አለብን፣ መገኘት አለብን። አድራሻችን እዛ መሆን አለበት። ጊዜያችን የምናሳልፈው እዛ መሆን አለበት። እንደ እኔ ስራ እሰራለሁ፣ ታዲያ ሁሉ ጊዜ church መገኘት አለብኝ? መገኘት በሚገባ ጊዜ እንገኛለን። ግን አሳዳጊው በቤትም በቤተ ክርስቲያን በቅዱሳን መካከል በግልም ጌታ ባለበት በፊቱ ልንሆን ይገባል። ልንንበረከክ ይገባል። ልንጸልይ ይገባል። ከቃሉ ጋር ህብረት ልናደርግ ይገባል። በወንድሞችም ህብረት ልንገኝ ይገባል። ሳሙኤልን እንየው። አንደኛ ሳሙኤል ላይ ሳሙኤል እናቱ ሐና በልመና በጩኸት በብዙ ምልጃ በብዙ ለቅሶ ለእግዚአብሔር ለምና የተቀበለችው ነው እና የመጨረሻ commitment ከጌታ ጋር አደረገች። ጌታ ሆይ፣ እኔ አንድ ወንድ ልጅ ነው የምለምንህ፣ እሱን መልሼ ለአንተ ነው የምሰጠው። ሰው ስለሚያስፈልግህ እሰጥሃለሁ፣ ጊዜው የሚሰጥ ባይሆንም እኔ ግን እሰጥሃለሁ ብላ ቃል ገባች። ቃል በገባችበት ምሽት እግዚአብሔር አሰባት እና ሳሙኤል ተጸነሰ። ሳሙኤል ተወለደ። ጡት እስኪተው ከ2 እስከ 3 ዓመት በቤቷ ተቀመጠች። ጡት በተወ ጊዜ ከመስዋዕት ጋር ይዛ ሄደች። ከምትሰዋው መስዋዕት ጋር ወደ እግዚአብሔር ቤት ወደ ሴሎ ይዛ ሄደችና ለኤሊ በፊትህ ቆሜ ልጅ የለመንኩት እኔ ነኝ። ስለዚህ ይኸውልህ የለመንኩት ልጅ እግዚአብሔር ሰጥቶኛል፣ ዘመኑን ሁሉ ለእግዚአብሔር በእግዚአብሔር ቤት እንዲኖር እሰጠዋለሁ አለች። ያ ጊዜ ሰው የሚሰጥበት አይደለም። የኤሊ ልጆች ምናምንቴዎች ነበሩ ይላል። በጣም የተገለጠ አመፅ፣ ልቅነት የሚደረግበት ጊዜ ነው። የጎበዛዝቱ ኃጢአት በጣም ዘግናኝ ነበር ይላል። ክፉ ነበር፣ ትልቅ ነበር ይላል። እና የእግዚአብሔር ቤት የተደፈረበት ጊዜ ነው። የዛ ጊዜ በሴሎ የሚደንቃችሁ ኤሊ መዳኘት ያቃተው ጊዜ ነው። ግን አለች መልሼ እኔ እሰጥሃለሁ ስላልኩት ኃላፊነቱን የሚወስደው እሱ ነው። ስለዚህ የተለመነ የተገኘ ከእግዚአብሔር የተቀበልኩት መልሼ ለእግዚአብሔር ነው የምሰጠው አለች እና በእግዚአብሔር ቤት ሰጥታው ሄደች ይላል። በየዓመቱ ስትመጣ መደረቢያ ይዛለት ትመጣለች። ሳሙኤል ተሰጠ። ከኤሊ ጋር፣ ከእግዚአብሔርና ከኤሊ ጋር መኖር ጀመረ። ሳሙኤል የሚያድረው በታቦቱ ስር ነው። ሕፃን ነው፣ ምንም አያውቅም። የሚያየው ዞር ሲል ከእሱ ዕድሜ በላይ ያሉ ሊከተላቸው የሚገባቸው ሲያያቸው እነ አፍኒና ፊንሐስ በጣም አሳዛኝ ተግባር ነው ያዘው። ከዚህ የተነሳ ሳሙኤል በዚህ ቦታ መቀጠል የለብኝም አላለም። አይገርማችሁ? የዕለት ተግባሩ በዛ በአቅሙ በዕድሜው ባለበት ሁኔታ ኤሊን እያገለገለ፣ መብራቱን እያበራ፣ በሩን እየከፈተና እየዘጋ እየታዘዘ ቀጠለ። የሚኖርበት ዋል እንዴት ይኖራል? እነዚህ መካከል ኧረ እኛ አሁን ትንሽ ነገር ስናደርግ በቃ ምን ብለን እንወራጫለን። ሳሙኤል አልተወራጨም። የተጠራበትን የመጣበትን ተለምኖ የተቀበለችው እናቱ በዚህ ልትሆን ነው ሳሙኤል ብላ መቼም በሕፃንነቱ ሳታስረዳው እንዳልቀረች አስቡ። እያደገማ ሲመጣ ለምን በዚህ ሰጠሽኝ ሳይላት አይቀርም። ምክንያቱም መደረቢያ ታመጣለት ነበር ይላል። መጥታ ከልጇ ጋር ህብረት አድርጋ ትሄዳለች። አንተ ከእግዚአብሔር የተገኘ በእግዚአብሔር ቤት ከእግዚአብሔር ጋር የምትሆን ነህ እያለች አስረግጣ እንደምትናገረው እርግጥ ነው ባይጻፍም። እና ሳሙኤል በዛ ከጌታ ጋር ከአሳዳጊው ጋር ወደ ምድር ካመጣው ጋር መኖር ጀመረ። መኖር ከጀመረ ጀምሮ ሳሙኤል እያደገ መጣ። መጽሐፍ ቅዱስ እንዲህ ይላል። አንደኛ ሳሙኤል 2:26 ስታዩ ብላቴናው ሳሙኤል በእግዚአብሔር ፊት አደገ። ሲታይ ማን ነው የሚያሳድግ? ኤሊ እንደዚህ ልጆቹን የማይገስጽ፣ የኤሊ ልጆች እንደዚህ፣ የጎበዛዝቱ ኃጢአት ትልቅ፣ እግዚአብሔር እንደሚገባ አይከበር። ማን ያሳድጋል? አሳዳጊ የለም። እኛ ዛሬ ብዙ ሰበብ ነው የምንሰጠው። አባት የለም። እንዲህ አባት እግዚአብሔር አለ። ደግሞ አለ አባት፣ አባት እኮ አለ። እግዚአብሔር ዓይኖቻችንን ይክፈት። ምሳሌ የሚሆኑ እኮ ብዙዎች አሉ። እኛ በቃ ግጥም ስለምናደርገው ሴጣን እንዳናይ ስለሚከለክለን እንጂ ብዙ አባቶች አሉ ምሳሌ የሚሆኑ ልንከተላቸው የሚገባ፣ በፍጹም ጌታን የሚከተሉ፣ ጌታን የሚወዱ፣ ዋጋ የሚከፍሉ አሉ እኮ ብዙዎች። ግን እኛ እናደርገውና አባት የለም እንደው አንዳንዴ ምሕረት አድርግልኝ እላለሁ ለራሴ። ጌታ ምሕረት ያድርግልን። አሜን። ዓይኖቻችንን ይክፈት። የሚደንቃችሁ ሳሙኤል ምን ለኤሊ ለራሱ ልጆች እንኳን አልሆነም ሲል አታዩ። እንደ ልጅ ዝቅ ብሎ ይታዘዘው ነበር። የሚገባው እያደረገ አደገ። ምዕራፍ 3 ላይ እግዚአብሔር መጣ። በታቦቱ ስር ተኝቷል። ኤሊም በቦታው ተኝቷል። ሳሙኤልም በቦታው በዛው በእግዚአብሔር ቤት በታቦቱ ስር ተኝቶ ነበር። አሳዳጊ እግዚአብሔር በድምፅም ሊያሳድግ መጣ። ሚስጥርም በመግለጥ ሊያሳድግ መጣ። ሳሙኤል፣ ሳሙኤል ሲለው እሱ የለመደው የእግዚአብሔር ድምፅ ሳይሆን የማንን ድምፅ ነው? የኤሊ።
ስለዚህ ሮጦ ተነስቶ ኤሊ ለምን ጠራኸኝ? ምን ላድርግልህ? ምን ላገልግልህ አይነት ነው። ጩኸት ነው በጣም ሳሙኤል። እንዴት ደስ ይላል። በሌሊት ለምን ነው የሚጠራኝ? እኔ አሁን ማረፍ እፈልጋለሁ። ቀኑን የምችለው ሁሉ ሳረግ ነው የዋልኩት ነው። ብድግ ብሎ ለምን ጠራኸኝ? አልጠራሁህም ሂድና ተኛ። ተስማምቶ የሚሄድ፣ በትህትና የሚሄድ፣ እግዚአብሔር በትህትና በመስማማት ይሙላል። እግዚአብሔር ይመስገን። ከምንም ነፃ ሆናችሁ ስሙኝ። እኔ ጌታ በልቤ የሚያፈሰው ብቻ ነው የምነግራችሁ። ከምንም ተነስቼ እንዳይደል መንፈስ ቅዱስ ምስክር ነው። አሜን። ጌታ ይህን ቃል ሲሰጠኝ በፊቱ ስጾም ስጸልይ በልቤ ያፈሰሰው ነው። አሁን በዚህ ስቆም በልቤ የሚያፈሰው ነው። ለሁላችሁ፣ ለእኔም ነው፣ ለእናንተ ብቻ አይደለም። ስለዚህ በዚህ ቃል ስጸልይ ነው የከረምኩት፣ ስለ ራሴ፣ ስለ ጉባኤ። ጌታ የተመሰገነ ይሁን። እና ሁለተኛም እንደገና ሳሙኤል፣ እግዚአብሔር መጥቷል። እግዚአብሔር አያውቀውም ነበር፣ ገና ነው። ሁለተኛም ሲጠራው ሳሙኤል ሳሙኤል ሲለው ሰው ፈላጊ እግዚአብሔር፣ እሱ ባለበት የሚገኙትን የሚፈልግ እግዚአብሔር። አያችሁ፣ ሰው እግዚአብሔር ባለበት ሲገኝ እግዚአብሔር ይመጣል። ወደ ሰው እግዚአብሔር ይመጣል። ጌታ ይመጣል። እግዚአብሔር ባለበት እንሁን እንጂ ይመጣል። ቋጠሮ ሊፈታ ይመጣል። ድምፁን ሊናገር፣ በድምፁ ሊያሰማን ይመጣል። ቃሉን ሊሰጥ ይመጣል። ፈውስና ታምራት ሊያደርግ ይመጣል። መንገድ ሊያሳይ ይመጣል። አቅጣጫ ሊያሳይ ይመጣል። ምናደርገውን ሊነግረን ይመጣል። ኦ ድንቅ ነው ጌታ እኮ። አይ ይሄ ካልሰለጠነ ልጅ ጋር ምን አዳረቀኝ ብሎ አልሄደም። ቆመ። ሶስተኛ ሳሙኤል ሳሙኤል አለው። እግዚአብሔር ያውቃል ሳሙኤል ልጅ እንደሆነ። ሮጦ አሁን ሄዶ ኤሊ ለምን ጠራኸኝ ሲል፣ ሶስተኛ ላይ እንደዛ ሲል ኤሊ ይሄ earphone ስላለው ምን አለ? አልጠራሁህም። ከዚህ በኋላ ይሄ ድምፅ ከመጣ እዛው የተኛህበት ባሪያህ ይሰማል ተናገር በል አለው። አያችሁ፣ ስልጠና ከአባቶች ነው የሚገኘው። እግዚአብሔር በአባቶች ሰውን ያሰለጥናል። ከአባቶች ጋር ተስማምቶ መሄድ ግድ ነው። ለምን? እግዚአብሔር ፊተኛ ያደረጋቸው እኛን እንዲያሰለጥኑ ነው። ተወራጭተን ብንሄድ ሳንሰለጥን ስጋዊ ሆነን ነው የምንቀረው። ስለዚህ ሰማው፣ እሺ አለና ሄደና ተኛ። እንደገና ድምፁ መጣ፣ ሳሙኤል ሳሙኤል ሲል ኤሊ ያለውን ነገር ያዘና ባሪያህ ይሰማል ተናገር አለው። እግዚአብሔር በኤሊ ቤት በዘመኑ የሚያመጣውን ነገር ሁሉ ነገረው። እግዚአብሔር ይመስገን። የእድገት መጀመሪያ ነው። ድምፁን የመስማት መጀመሪያ ነው። የሚደንቃችሁ ከዛ ምዕራፍ 3 ላይ፣ እዛው ምዕራፍ 3 ላይ ከ19 እስከ 21 ያለውን ስናይ በጣም ያስደንቃል። የሳሙኤል እድገት የሚደንቃችሁ ላንብበው፣ በጣም ላነበው ይገባል። የጻፍኩት ቢኖርም እዚህ ጋር ላንብበው። እግዚአብሔር የጀመረውን ስራ የሚቀጥል ስለሆነ እንዲህ አለ። ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤል ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤል ቃል ለእስራኤል ሁሉ ደረሰ። የሚደንቃችሁ ሳሙኤል ከካህን ከአሮን ዘር አይደለም። እግዚአብሔር ግን የክህነትን ኃላፊነት ሰጠው። ያ ብቻ እንዳይመስላችሁ፣ ምዕራፍ 7 ቁጥር 15 ሄዳችሁ ስታዩ ሳሙኤል በምድሪቱ ሁሉ እየዞረ በአራት ቦታ በእስራኤል ላይ ይፈርድ ነበር ይላል። ማስተዳደር፣ መፍረድ፣ መንገድ ማሳየት፣ እንደ ንጉሥ፣ እንደ ካህን፣ እንደ ነቢይ እግዚአብሔር ሰጠው። በጣም ትልልቅ አገልግሎት በሕይወቱ አደረገ፣ አሳደገው። ሳሙኤል በሚያድግበት ስፍራ እናቱ የሰጠችው ታገሰ፣ እየታዘዘ ጎንበስ ቀና እያለ እግዚአብሔር ቤት እያገለገለ አደገ። እግዚአብሔር ምን አደረገው? ሾመው። እስራኤልን ሁሉ ለማገልገል ሾመው። እግዚአብሔር ያሳድጋል እያልኳችሁ ጌታ ባለበት ስንገኝ ጌታ ያሳድጋል። ስለዚህ ለማደግ በመጀመሪያ ምን አልኩት? አሳዳጊው በሚገኝበት መገኘት። ሳሙኤል በዛ ባይገኝ እናቱ ይህንን አይቶ ሌላውን የጎበዛዝቱን ኃጢአት አይቶ ለቆ መሄድ ኖሮ ይቀርበት ነበር። ይህ ሁሉ ትልቅ የእግዚአብሔር ጉብኝት፣ ሕዝብና ከተማ ምን የሚመራ እልፍ አእላፋት እንደውም በጣም የሚነካ ነው። ከሳሙኤልን እግዚአብሔር ያስነሳው ላንብብላችሁ። ሳሙኤል ከዳን ሰሜናዊ ጫፍ እስከ ቤርሳቤ ደቡባዊ ጫፍ ድረስ የተከበረ የሃይማኖት የሕዝብ መሪ ወደ መሆን ደረጃ እግዚአብሔር አሳደገው። ከጫፍ እስከ ጫፍ እስራኤል እልፍ አእላፋት ነው። እግዚአብሔር የተመሰገነ ይሁን።
ከዳን ሰሜናዊ ጫፍ እስከ ቤርሳቤ ደቡባዊ ጫፍ ድረስ እግዚአብሔርን ሕዝብን የሚያገለግል ከቃሉ አንዳች የማይወድቅ ሰው አድርጎ እግዚአብሔር አሳደገው። ስለዚህ በሳሙኤል ዘመን 50 ዓመት ነው ያገለገለው። ከቃሉ አንዳች አይወድቅም። ሳሙኤል መጣ በተባለበት የእስራኤል ሽማግሌዎች እየተንቀጠቀጡ ነበር የሚወጡት። የሚደንቃችሁ ለምን ቢባል እግዚአብሔር ከሱ ጋር ነበር። እግዚአብሔር አሳድጎት ነበር። ስለዚህ ጌታን ለማገልገል ከጌታ ጋር ለመኖር ያስፈልጋል ጌታ ባለበት መሆን። አሜን። ጌታ ባለበት መሆን። አሁን በዚህ በኮሮና እንኳን ብዙዎች ቤታቸው አሉ፣ በልጅ በተለያየ በበሽታ ኦኬ። ከዛ ውጪ ግን በእግዚአብሔር ፊት ልንመጣ ይገባል። ጌታን celebrate ልናደርግ ይገባል። በቤቱ መጥተን ሌላ የከፋ ነገርስ ቢመጣ በቃ ልንቀር ነው አይደለም። ጌታ ባለበት መገኘት ትልቅ በረከት ነው። መጽሐፍ ቅዱሳችን እንዲህ ይላል በመዝሙር 133 ከ1 እስከ 3 እንዲህ ይላል፣ ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወቱን እስከ ዘላለም አዟል። ስለዚህ ጌታ ባለበት ወንድሞች በተሰበሰቡበት መገኘት ምን አለ? በረከት። በረከትና ሕይወት የሆነው ክርስቶስ ስላለ መጥተን ተባርከን ተዳሰን ተፈውሰን ቋጠሮ ተፈቶ ጌታን አምልከን በጌታ ቃል ተነክተን ነው የምንሄደው። እግዚአብሔር ይመስገን። አድራሻችን ጌታ ጋር ባለበት መገኘት አድራሻችን ነው። ስንገኝ ደግሞ በየዕለቱ አንዳንዴ የሚደንቃችሁ በእግዚአብሔር ፊት ተገኝተን ምንም ያላገኘን ይመስለናል። በፍጹም ጌታ አግኝቶናል፣ ዳስሶናል፣ ጎብኝቶናል፣ ጠሉ በእኛ ላይ አፍስሷል። ለምን ጠል አለ ይላላ፣ ሕይወትና በረከት አለ ይላል። ሕይወትና በረከት ክርስቶስ ነው። ስለዚህ በዝማሬ፣ በጸሎት፣ በቃል፣ በመንፈሱ በአንድ በሌላ ጌታ ምን ያደርጋል? ይዳስሳል። በዕብራውያን 10 ከ24 እስከ 25 ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶች ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁኑ ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። እርስ በርስ በመገናኘት ምን አለ? እድገት፣ መተናነጽ፣ አንዱ አንዱን ማሰብ፣ አንዱ ስለ አንዱ መጨነቅ፣ አንዱ ስለ አንዱ መሸከም ይመጣል። ስለዚህ አንተው። ለምን? ጌታ ስላለ። እግዚአብሔር ይመስገን። ጌታ ባለበት ረፍት አለ። ጌታ ባለበት ሰላም አለ። ጌታ ባለበት ደስታ አለ። ጌታ ባለበት ቃል አለ። አንዳንድ ሰው ግን በቃ የእግዚአብሔር ቃል በቃ ጌታን አግኝቻለሁ፣ በቤቴ ቃል አነባለሁ፣ ጸልያለሁ፣ ምን ያደርጋል ይላል። እውነት ነው፣ ልጅነት ነው። ግን ለማደግ ጌታ ባለበት መገኘት ያስፈልጋል። በግልም በጌታ ፊት በቤት መሆን፣ በህብረትም በጌታ ፊት መሆን ይገባል። ለምን? አሳዳጊው አለ። በጀቱ የተለያየ ነው። የእግዚአብሔር በጀት በህብረት መካከል ያለ ሌላ ነው፣ በግላችን ያለ ሌላ ነው። ሁሉም ክርስቶስ ቢሆን፣ ሁሉም ቃሉ፣ ሁሉም መንፈሱ ቢሆንም እግዚአብሔር ለህብረት አሁን ለዚህ ቀን የታዘዘ በጀት በቤት ብንቀር አናገኝም። አሁን በዚህ በኮሮና ምክንያት በልጆች በተለያየ ከአቅም በላይ ሆነው የቀሩ ኦኬ፣ እግዚአብሔርም ከሰማይ ስለሚያይ ግን መምጣት ስንችል ልንመጣ ይገባል። ለምን? በረከት አለ፣ ህይወት አለ። በረከትና ህይወት የሆነ ክርስቶስ አለ። በቅዱሳን መካከል ይመላለሳል። አምልኳችን ጌታ ይፈልገዋል። በዛም እናድጋለን፣ በቃሉ እናድጋለን። እንደዚህ ነበር እንዴ? እኔ በጣም አሁን ከአንቺ ጋር አብረን ስንጸልይ ቃል ሲያካፍለኝ ወይ ጉድ ይገርማል፣ እንዲህ ነበር እንዴ እላለሁ። ያላስተዋልኩትን ብዙ ነገር በህብረት መካከል ጌታ ስላለ መገለጥ አለ፣ የቃሉ መገለጥ አለ፣ የመንፈስ ቅዱስ መዳሰስ አለ፣ ጉብኝት አለ። አሜን። ስለዚህ በእግዚአብሔር ፊት እግዚአብሔር ባለበት መሆን ዋነኛ ነው ለማደግ። ስለዚህ ለማደግ እግዚአብሔር ባለበት መቼስ በስራ ምክንያት ከአቅም በላይ በሆነ ነገር ጌታ ያየዋል። ግን ስንችል የመጀመሪያ ልናደርገው ይገባል በጌታ ፊት መሆን። ለምን? አሳዳጊያችን እግዚአብሔር ስለሆነ። አስቡ፣ ልጆች ወደ ወላጆች ካልቀረቡ ወላጆች ትሪት ሊያደርጓቸው አይችሉም። ቅድም እንዳልኳቸው ይዘዋቸው አልበላም አልጠጣም ወላጅን ማየት ትሪት መደረግ አልፈልግም ቢሉ ትንሽ ቆይቶ ሆስፒታል ነው የሚያስገቧቸው። ልጄ ጤነኛ አይደለችም፣ ልጄ ጤነኛ አይደለም የሚለው። ጤነኛ ከሆነ ለወላጆቹ ምን መሆን አለበት? ክፍት፣ ለ treatment ኡ ክፍት፣ ለመብላት ወላጅ ለሚያደርገው ነገር ክፍት መሆን አለበት። በወላጅ እንዲገለገል ጌታ እንዲያገለግላችሁ ትፈልጋላችሁ? ጌታ ባለበት ተገኙ። ጌታ ባለበት እገኛለሁ በሉ። ጌታ በቤትም በግል በህብረትም ማለት ነው። እግዚአብሔር ይመስገን። ጌታ በግል በፊቱ እንድንሆን ይፈልጋል። እሱ ባለበት ና ተንበርክከን በመሰዊያችን ስር ይመጣል ጌታ።
ይመጣል። ጥያቄ ቢኖር መልስ ሊሰጥ ይመጣል። ህመም ቢኖር ሊያነሳ፣ ቋጠሮ ቢኖር ሊፈታ፣ ግራ ያጋባን ነገር ቢኖር ሊያሳየን ይመጣል። ደግሞ በህብረት፣ አይ በቤት ብቻ ነው። አንዳንድ ሰው ደግሞ church ብቻ ነው የሚመጣው፣ በግል ጊዜ የለውም። እሱም ልክ አይደለም። አሳዳጊው ጌታ በግልም ይፈልገናል፣ በህብረትም ይፈልገናል። እግዚአብሔር ይመስገን። በህብረትም ካለው እንድንመገብ ይፈልጋል። በቤትም በግል ካለው እግዚአብሔር ሊያስተምረን ይፈልጋል። ስለዚህ ጊዜያችንን ለሚያጠፋ ነገር እድል መስጠት የለም። ጊዜያችንን ለሚያጠፋ በሄንዲዎቻችን፣ በቴሌቪዥን፣ በ mass media፣ በተለያየ በቃ ያን ሰምተን ያን አድርገን ከእግዚአብሔር ነገር እየራቀን ከሄድን ስጋውያን እየሆነ ነው የምንሄደው። እንደገና ወደኋላ፣ እንደገና የያዝነውን እውነት እየጣልን፣ የያዝነውን የመንፈስ ቅዱስን መልካምነት እየጣልን፣ በቃ ተቆጪ፣ ተናዳጅ፣ በክፋት በተንኮል፣ ጎረኛ፣ ዘረኛ እየሆነ ነው የምንሄደው። ጌታ ደግሞ በዚህ ደስ አይለውም። እኛ መንፈሳውያን ልንሆን ነው የተጠራነው። Balance ያደረገ ህይወት ኖሮን ለምድር ሁሉ ልንማልድ፣ ምድርን ሁሉ ወደ ጌታ ልንጠራ፣ የምድር ሁሉ ጌታ ከሆነው ጋር አብረን ልንፈስ የተጠራን ሰዎች ነን። እግዚአብሔር ይመስገን። ሁለተኛ እንግዲህ ለማደግ ከአሳዳጊው ባለበት መገኘት ነው። ሁለተኛ ከአሳዳጊው ጌታ ጋር መስማማት። ሶስት ነጥብ ነው የምናገረው። ሁለተኛ ከአሳዳጊው ጌታ ጋር መስማማት። መስማማት ወሳኝ ነው። አንዳንዴ በአሳዳጊው ፊት ቀርበን ግን አንስማማም። በጣም ጌታን የሚያሳዝነውን ነገር አድርገን ቁጭ ብለን እንወጣለን። እንደውም የሚነካካን ስብከት፣ የሚነካካን መልእክት ከመጣ በጣም aggressive ሆነን ነው የምንሄደው። ይሄ X ነው። ስለዚህ መስማማትን ማድረግ አለብን። የምናመልከው ጌታ፣ የሚያሳድገን ጌታ ከሱ ጋር፣ ከቃሉ ከመንፈሱ ጋር እንዳንስማማ የሚያደርግ፣ እሱ ደስ የማያሰኘው ነገር በቃል ቢሆን በተግባር ንስሐ በመግባት ማስተካከል ይገባናል። ጌታ የተመሰገነ ይሁን። ኤልፋዝ የኢዮብ ጓደኛ እንዲህ አለው። በኢዮብ 22 ከ21 ጀምሮ እንዲህ አለው። መቼም ጓደኞቹ የኢዮብ ባይገባቸው ኢዮብ በደረሰበት ነገር በጣም በቃ መራራ ነገር መናገር ሲጀምር ቆም ኢዮብ አለ። አሁንም ከእሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያ በጎነትን ታገኛለህ። ካፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድ፣ የወርቅን ዕቃ በኤፍሬጥስ የብርን ወርቅ በግለት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ የሚብለጨለጭ ብርና ወርቅ ይሆንልሃል ኢዮብ። ያን ጊዜ ነገር ትመክራለህ፣ ይሳካልሃል። ያን ጊዜ ቢያዋርዱህ ከፍ ከፍ ትላለህ። ስለዚህ ከአፍህ ክፉ ነገር አይውጣ። እግዚአብሔር ምንድን ነው? ጻድቅ ነው። ባይገባም ዝም በል፣ ክፉ ነገር አትናገር፣ ተስማማ። እሱ የምድርና የሰማይ ሁሉ ጌታ ነው አለው ኤልፋዝ። በጣም ይገርማችኋል። ለምን? ኢዮብ ጻድቅ ነው፣ እግዚአብሔር መስክሮለታል። ፍጹም ጻድቅ እኔን የሚፈራ በምድር ላይ እንደ ኢዮብ የለም ብሎ ከሰይጣን ጋር እየተወዳደረ ነው እግዚአብሔር ያለው። ኢዮብ አይክደኝም ምንም ቢመጣ፣ ሰይጣን ደግሞ ይክድሃል፣ አሳሳች። እግዚአብሔር ይገስጸው። ይሄ ነገር ለጓደኞቹም አልተገለጠ፣ ለኢዮብም አልተገለጠ። ግን የኢዮብ መከራው እየጨመረ ሲሄድ ንብረቱ ጠፋ፣ ልጆቹ ሞቱ፣ ሚስቱ ተለየችው፣ ጤናው ሄደ፣ በገል ቁስል፣ በጣም አሳዛኝ ሁኔታ ነው ያለው። እግዚአብሔር መቼም ከዚህ አይነት ፈተና ያርቀው፣ ቀላል እንዳይመስላችሁ። እና በቃ የተወለደበትን ቀን ሲረግም፣ ብዙ ነገር ሲናገር ተው ዝም በል፣ ከእግዚአብሔር ጋር ትጣላለህ። ኢዮብ ተስማማ ከእግዚአብሔር ጋር፣ ምክንያቱም ያለው በእግዚአብሔር እጅ ነው፣ ነፍስ በእግዚአብሔር እጅ ናት። ተስማማ አለው። ለካ ሰው በመከራ ውስጥም ቢሆን ከእግዚአብሔር ጋር መስማማት አለበት። አያችሁ? ስለዚህ ከእግዚአብሔር ካሳዳጊው ጋር በተግባርም በቃልም በኑሮ እየተስማማን መሄድ አለብን። እዛ አንደኛ ሳሙኤል ላይ የጎበዛዝቱም ኃጢአት እጅግ ትልቅ ነበረ ይላል። ምክንያቱም የእግዚአብሔር መስዋዕት ምን ያደርጉ ነበር? ይንቁ ነበር። የሚመቻቸው ነበር የሚያደርጉት። ስለዚህ እግዚአብሔር ሊገላቸው ቀን ይጠብቅላቸው ነበር። ተናገር አልሰሙም። ስለዚህ ሊደመስሳቸው ቀን እየጠበቀላቸው ነበር። ለሳሙኤልና ለቤተሰቡ ደግሞ እግዚአብሔር በረከትን እየለቀቀ ነበር። ስለዚህ በማይስማሙ ላይ የእግዚአብሔር ቁጣ አለ። ስለዚህ ወገኖች ሁል ቀን ከአሳዳጊያችን ከጌታ ጋር በቃልም በተግባር በኑሮ እየተስማማን መሄድ። እግዚአብሔር ደስ የማያሰኘው ነገር እኛንም እኮ ደስ አያሰኘንም፣ ይረብሸናል እኮ። ስንናገር ስናደርግ እንታወካለን። እንደ እግዚአብሔር ቃል ያልሆነው ነገር ያውከናል። ለምን? እኛ የእግዚአብሔር ማደሪያ ስለሆነ መንፈስ ቅዱስ በውስጣችን ስላለ ስንናገር፣ ስናደርግ፣ ስንውል፣ ህብረት ስናደርግ ውስጣችን ይታወካል። ያ ጊዜ አውቶማቲክ ንስሐ ገብተን መመለስ አለብን። ህይወታችንን ደግሞ በቃሉ ማየት። ለምን ቢባል ባለመስማማት እየሄድን መጎዳት የለብንም። አሳዳጊው ሳያሳድገን መቅረት የለበትም። እኛ ልናድግ የተጠራን ሰዎች ስለሆነ ለማደግ የተጠራን ነው። በቃልም በተግባርም በኑሮ በመንፈሳዊ በስጋዊ ሳይቀር እግዚአብሔር የሚያሳድግ ጌታ ነው። ስለዚህ ከማደግ መቅረት የለብንም። አሳዳጊው ባለበት ስንገኝ ሁል ቀን በቤትም ለብቻ በቤት ከቤተሰብም ጋር አብረን በቤተ ክርስቲያንም ከቅዱሳን ጋር ስንሆን ለእግዚአብሔር ክብር የማይሆነው ያልተስማማንበትን ነገር ማየት አለብን። ቃሉ መስታወት ነው። መንፈስ ቅዱስ አለ፣ ይናገራል። ስለዚህ ንስሐ እየገባን ድጋሜ ላለመመለስ እየወሰንን ልንጓዝ ይገባል። ፍሬ እያፈራን ጌታ የተመሰገነ ይሁን። ለምን ቢባል ከጌታ ጋር ተስማምቶ መሄድ ስለሚገባ። እግዚአብሔር ይመስገን። ሳሙኤል እየተስማማ ነበር የሄደው። ደስ ማሰኝ ለምን በዚህ ዘመን መጣ? ደግሞ እናቴ የለመነችው አንድ ነው። በእናቴ ቤት ባድግ ምን አለበት? በዚህ ባልተገኘው የማየው በጣም የሚሰቀጥጥ ነው። በቃ ይቅርብኝ የሚያሰኝ ነው። ግን አላለም። የሚገባውን እያደረገ ከእግዚአብሔር ጋር ተስማምቶ ጉዞ አደረገ። የተስማማው ጌታ ደግሞ መጥቶ ተገናኘ። እግዚአብሔር ይመስገን። ስለዚህ ለማደግ እግዚአብሔር አሳዳጊ ነው። ለማደግ ምን ማድረግ አለብን? አሳዳጊው ጌታ በሚገኝበት መገኘት፣ ሁለተኛ ደግሞ ከአሳዳጊው ጋር መስማማት። ሳትስማሙ አትውጡ፣ አትግቡ። በዛው ብትቀሩስ፣ አደጋ ቢፈጠርስ? ሰው እኮ ሳይስማማ ወጥቶ የሚገጥመው ነው። ተስማምተን ከወጣን ሁሉ ኃላፊነቱ የእግዚአብሔር ነው። ስለዚህ በእግዚአብሔር ፊት ንስሐ በመግባት ከወንድሞቻችን ከእህቶች ጋር፣ ከቤተሰብ ጋር፣ ከባል ከሚስት፣ ከልጆች ጋር፣ በመስሪያ ቤት የትኛውም ነገር ቢኖር አስተካክለን መውጣት። ለምን ሳናስተካክል የምንሰዋው መስዋዕት እግዚአብሔር አይፈልገውም። ሳናስተካክል የምንጸልየውን ጸሎት አይሰማም። ስለዚህ ከሱ ጋር እየተስማማን ለመንፈሱ ደስታ የማይሆነው እንደ እግዚአብሔር ቃል የማይሆነውን ነገር እያስወገድን በእግዚአብሔር ፊት ልንሆን ይገባል። እየተስማማን። ያልተስማማችሁ ከጌታ ጋር ተስማሙ። ይሄን እኔ ስለማልፈልገው አልስማማም አትበሉ። ይሄ ለሰው እንጂ ለእግዚአብሔር አይባልም፣ አይባልም። አንዳንድ ጊዜ አልፈልገውማ ታዲያ ለምን እግዚአብሔር እንዲያደርግ አይባልም። ለምንም እንዴትም አይባልም። እግዚአብሔር ትልቅ ነው። እግዚአብሔር በስራው ጻድቅ ነው። በጣም አንዳንዴ በቃ ያው ልጆች ስንሆን እንደ ልጅ ስለምንናገር ግን ከልጅነት እንድንወጣ እግዚአብሔር እንዲያሳድገን የማያስማማውን ባይገባኝም አንተ ትክክል ነህ፣ ምሕረት አድርግልኝ፣ ከአንተ ጋር ተስማምቼ እጓዛለሁ እንበለው። አሜን። ስለዚህ እግዚአብሔር ምን ያደርገናል? ያሳድገናል። ጌታ ይመስገን። ሶስተኛ አሳዳጊውን መታዘዝ። ሰው በህይወቱ እንዲያድግ፣ በኑሮው እንዲያድግ፣ በዘመኑ እንዲያድግ በአሳዳጊው ባለበት መገኘት፣ ከአሳዳጊው ጋር መስማማት። ሶስተኛ አሳዳጊውን እግዚአብሔር ምን ማለት መታዘዝ። እግዚአብሔርን የመታዘዝ ህይወት ሊኖረን ይገባል ሁልጊዜ። አሁን የምትታዘዙ የላችሁም እያልኩ አይደለም። ሁሉንም ሰው አንድ እያደረኩት አይደለም። ግን የየዕለት ነው። ክርስትና የየዕለት ህይወት ነው። ደስ ይላል። ምንም አይነት አገልግሎት ብናገለግል፣ ለእግዚአብሔር ቤት ምንም ብናደርግ፣ በየዕለቱ ከእሱ ጋር መሆን፣ እሱ የማይስማማበትን ማራቅ፣ እሱን መታዘዝ የየዕለት ተግባራችን ነው ወደ ጌታ እስክንሄድ ድረስ። እግዚአብሔር ይመስገን። ለምን? ጌታ መንፈስ ስለሆነ። ታውቃላችሁ፣ እግዚአብሔር ሳኦልን በሳሙኤል በኩል አማሌቅን ፈጽሞ እንዲደመስስ አዘዘው። አማሌቅ በሙሴ ዘመን ራሱ በዘጸአት 17 ላይ እንዲህ ብሎ ነበር እግዚአብሔር ከቁጥር 8 እስከ 16፣ እግዚአብሔር ሙሴ የአማሌቅን ዝክር ከሰማይ በታች ጨርሼ እደመስሳለሁና ይህን ለመታሰቢያ በመጽሐፍ ጻፈው፣ በኢያሱም ጆሮ ተናገር አለው። ሙሴም መሠዊያ ሠራ፣ ስሙንም ያህዌ ነሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ። እንግዲህ እግዚአብሔር በዛ በነሙሴ ዘመን አማሌቅ ከሰማይ በታች እንዲደመሰስ ፈልጓል። ግን ኢያሱ ሲዋጋ የቀሩ ነበሩ። ግን ከምድር ላይ ደመስሳቸዋለሁ ብሏል። ያ ቃል እንዲፈጸም ሳኦል ሲነሳ እግዚአብሔር በሳሙኤል ምዕራፍ 15 ከ1 ጀምሮ ስታነቡ አማሌቅን አለ ሴቱን፣ ወንዱን፣ በጉን፣ በሬውን፣ አህያውን፣ ትንንሹን፣ ትልልቁን ሁሉ ፈጽሞ ደምስስልኝ አለ። አንድም እንዳታስቀር፣ ሰውንም እንስሳውንም ደምስስ፣ ንብረታቸውን ሁሉ አልፈልገውም። ምክንያቱም አማሌቅ ምንድን ነው ከተባለ የእስራኤል ልጆች ከግብፅ ወጥተው ሲሄዱ በመንገድ በደከሙ ጊዜ ተከትሎ ጡታቸውን የቆረጠ፣ ግብጾች ሆድ የቀደደ በጣም ጨካኝ ነው። ስለዚህ እግዚአብሔር መደምሰስና ማጥፋት ፈለገ፣ ማየት አልፈለገም። ስለዚህ ሳኦል እሺ ብሎ ሄደ፣ ህዝቡን ይዞ ጦርነት ሄደ። እዛ ግን እየተዋጉ ህዝቡ ይህን ሁሉ ወፋፍራም በሬዎችን ከምንገላቸው፣ እንደውም ሳሙኤል ሲነግረው ከምርኮ ሳሳህ ይለዋል። ስለዚህ ሳስተው ይዞ መጥተዋል። በሬዎችን ሰው በሬ ብቻ እኮ አይደለም። እንደው እሺ ወደ ሳሙኤል ወደ ሳኦል ሲመጣ የእግዚአብሔር ብሩክ ያዘዝከኝን አድርጌያለሁ አለው። ሳሙኤል እኮ ሌሊት ስለሱ ሲጮህ ነው ያደረው፣ ሲያለቅስ ነው ያደረው፣ ጌታን ሲለምን ነው ያደረው፣ ሲማጸን ነው ያደረው። እግዚአብሔር ናቅሁት አልታዘዘኝም፣ ከዚህ በኋላ ከእሱ ጋር አልሆንም ሲል እግዚአብሔር ሆይ እባክህ ምሕረት አድርግ ሲል ነው ያደረው። እና ጠዋት ሲመጣ ሳኦል መልካም እንደሰራ አምላኩን ፈጽሞ እንደታዘዘ ሰው ያዘዝከኝን እግዚአብሔር ባንተ ያዘዘኝን እኮ ፈጸምኩ አለ። ይሄ የምሰማው የበሬ ግሳት፣ በሬ የሚያክል የበሬ ግሳት የምሰማው አንድ በሬ ያለ ብዙ በሬ ምንድን ነው አለው። ህዝቡ ለመስዋዕት ይሄን ከምናጠፋው ለእግዚአብሔር እንሰዋለን። እርም ነው የሚሰዋው? እርም አይሰዋም። እርም መጥፋት ነው ያለበት። እርም አለ በህይወታችሁ፣ እርም አለ በኑሯችሁ። እርም የሆነ እግዚአብሔር የማይፈልገው ማለት ነው። በባህሪ፣ በተግባር፣ በድርጊት የማይፈልገው፣ በ attachment የማይፈልገው፣ አብራችሁ እንድትቀላቀሉ የማይፈልገው፣ አብራችሁ እንድትሆኑ የማይፈልገው እርም ነው ጌታ የሚለው አለ። አጥፉ፣ ተለዩ። ሰውን አንገልም በአዲስ ኪዳን ግን እንለያለን። አላስፈላጊ ህብረቶችን እንርቃለን። እግዚአብሔር የሌለባቸው ህብረቶች ከሆኑ እንርቃለን። ጌታ የማይከብርበት ከሆነ እንርቃለን። እግዚአብሔር ደስ የማይሰኝበት ከሆነ፣ ጎትተው ረግረግ የሚጥሉ ከሆነ መራቅ አለብን። ስለዚህ እባክህ አለው። ደግሞ በጣም ነው የሚገርመው ሳኦል እኮ ምስኪን፣ ሁል ቀን እኔ ይገርመኛል ሳነበው። እና እባክህ ና በህዝብ መካከል እንደው ከኔ ጋር ሆነህ አክብረኝ። በስመ አብ ወድቆ እንደው ማረኝ ማለት ሲገባው እና አጋግን የሚያክል የአማሌቅን ንጉሥ ይዞ መጥቷል። ሳሙኤል አምጣ አለና ሰውየውን ቆራረጠው፣ እንስሶችን ቆራረጠ ይላል። የእግዚአብሔርን ያንን ቁጣውን መለሰው። ግን ሳኦል ተናቀ። እግዚአብሔር አሳዳጊው ቀጥሎ ቀጥሎ እያሳደገው የሚሄደው እግዚአብሔር እዛ ጋር ቆመ። በቃ ለምን? ለእግዚአብሔር ያለው ስላላለ። አለመታዘዝ ከባድ ነው ወንድሞቼ እናቶቼ። አለመታዘዝን እግዚአብሔር ከኛ ያርቀው። ያልታዘዝንበት ነገር አለ። አለመታዘዝ ስታዩ ትልቅ ነገር አታስቡ። ከትንሹ ጸልዩ ሲል መጸለይ፣ እግዚአብሔር ጸልዩ እያለ ሲያነሳሳ አለመጸለይ አለመታዘዝ ነው። የእግዚአብሔርን ቃል እንድናነብ፣ እንድናሰላስል፣ በእግዚአብሔር ቃል እንድንጸና፣ እንድንቆም ሲነግረን ሁል ቀን እሺ ማንል ከሆነ አለመታዘዝ ነው። ያም እግዚአብሔር ከእኛ ጋር እንዳይቀጥል ያደርገዋል፣ እንዳናድግ ይከለክለዋል። ትልቅ ነገር አትጠብቁ። በህይወት አስበን በቃ ስላላመነዘርን፣ ስላልሰረቅን፣ ስላልገደልን ነፃ ነን አይደለም። ጥቂት እርሾ ሊጡን ሁሉ ያቦካል። እኛ እንደ መንፈሳዊ ሰው ህይወታችንን በእግዚአብሔር ቃል፣ ኑሯችንን፣ ህብረቶቻችንን፣ አምልኳችንን፣ አገልግሎታችንን፣ መውጣት መግባታችንን እያየን ነው መሄድ ያለብን። አለመታዘዝ በህይወታችን ይኖር ይሆን? አለመታዘዝ የልጅነትን ባህሪ ነው። እግዚአብሔር በማይታዘዙ ደስ አይለውም። ስለዚህ እንዲህ አለው፣ መታዘዝ ከመስዋዕት ይበልጣል አለ። አንተ ለእግዚአብሔር የሰዋኸው ከመስዋዕት ይበልጣል፣ የአውራውን በግ ስብ ከማቅረብ ይበልጣል አለ። ስለዚህ እግዚአብሔር በሚታዘዙ ነው ደስ የሚለው፣ ደስታው በሚታዘዙ እንጂ መስዋዕት በሚያቀርቡለት አይደለም ማለት። ስለዚህ ሁል ጊዜ በእግዚአብሔር ፊት በግልም በህብረትም ስንሆን፣ ከአሳዳጊያችን ጋር ህብረት ስናደርግ መዘመራችን ጥሩ ቢሆንም አለመታዘዝ ካለ ከመዘመር በፊት መታዘዝ ይገባናል። አስራት የምንከፍል ቢሆን መልካም፣ እግዚአብሔር ይመስገን። ግን አለመታዘዝ ካለ አስራት መክፈል አያድንም፣ መባ መስጠት አያድንም። የተለያየውን ነገር መንፈሳዊ ስጋዊ ነገር መልካም ማድረግ አለመታዘዝ ካለ ትርፍ የለውም። የተሾመውን የቀባው እግዚአብሔር ፈልጎ ባይሆንም ሕዝብ ፈልጎ ቢሆንም ሳኦል ከእግዚአብሔር ጋር ቢሄድ እግዚአብሔር መንግስቱን ያጸናለት ነበር። ያስነሳው በሚገርም ቅባት ነው። አንደኛ ሳሙኤል ምዕራፍ 10 ላይ ስናይ የሚገርም ነገር ነው እግዚአብሔር በሕይወቱ ማድረግ የጀመረው። ግን ቆመ። 2 ዓመት ብቻ ነው አብሮ ሄደው።
ስለዚህ ጅምሮቻችን ጥሩ ናቸው፣ እግዚአብሔር ይመስገን። እየቀጠልን እያደግን እንድንሄድ በአገልግሎት፣ በጸጋ፣ በኑሮ፣ በህይወት እየቀጠልን እያደግን እንድንሄድ አለመታዘዝን ከህይወታችን ማራቅ አለብን። ጌታ የማይወደው ነገር ካለ መጠንከር የለብን። በቃ ንስሐ ገብቻለሁ ብሎ መቀጠል የለብን። ንስሐ ከገባን አቅጣጫ መቀየር አለብን። ሁለተኛ ያንን ነገር ማድረግ የለብን። እና ትናንትና አንድ ሰው አገኘሁ ማለት ነው። ማስወገድ የሚገባው ነገር ነበርና ተነጋገርን። ንስሐ ገብቻለሁ በቃ አለኝ። ንስሐ ከገባ ይሄን ማስወገድ ያለብህን አስወግድ፣ ካላስወገድክ ንስሐ ከንቱ ነው። ስለዚህ አሁን የወሰድከው እግዚአብሔር የማይከብርበትን አርቅ። ያን ጊዜ ነው ጸሎትን የሚሰማው አልኩት። እየተነጫነጨ ሄደና ግን ታዘዘ፣ አራቀ። ደስ አለኝ፣ እግዚአብሔር ይመስገን። ባይመቸንም ጌታ እኮ ግን የሚከለክለን የማይከብርበት እኮ ለእኛም ስለማይጠቅመን ነው። ነገ ለጠላት መስመር ስለሚሆን፣ ህይወታችንን ስለሚያጫጫ፣ ረግረጉ ስለሚጨምረው፣ እድገት ስለሚከለክል፣ ብዙ ነገር እግዚአብሔር በህይወታችን ከማድረግ ስለሚከለከል ነው እንጂ ለክፉ እንዳይመስላችሁ። እግዚአብሔር የሚወደውን ስናደርግ ደስ ይለዋል። እኛ የምንወደውን ይህን አታርጉ ሲለን ምን አለበት እግዚአብሔር ቢለቀኝ፣ እንዳላደርግ ቢፈቅድልኝ፣ እንድናደርግ የማይከብርበትን ቢለቀን ለእኛ አደጋ ስለሆነ ነው ወንድሞቼ እናቶቼ። ስለዚህ ተዉ ካለ አሜን፣ አርጉ ካለም ደግሞ አሜን። ስለዚህ መታዘዝ ሁልጊዜ ከምናደርገው ነገር በላይ ነው። ከምንጸልየው ጸሎት በላይ ነው። ከምንሰጠው ስጦታ በላይ ነው። ከምንዘምረው በላይ ነው። ከየትኛውም ነገር መታዘዝ በላይ ነው። እግዚአብሔር ሰው ያዘዘውን ካደረገ ሌላውን እንደ ሕያው መስዋዕት ይቀበለዋል። ዝማሬውን፣ አገልግሎቱን፣ ጸሎቱን፣ ስጦታውን ይቀበለዋል። ሳይታዘዝ የሚያደርግ ከሆነ ግን እግዚአብሔር አይቀበለውም፣ እሱም ጋር አይቀጥልም። ስለዚህ በየዕለቱ የመታዘዝ ሕይወት ሊኖረን ይገባል። ለምን? ለማደግ። እና ቆሮንቶሳውያን ስናያቸው ሕይወታቸው በጣም አሳዛኝ ነው። ስለዚህ ጳውሎስ ኧረ ምን ነካችሁ አላቸው። ዛሬ በውጭ የሌለ ነገር በእናንተ ውስጥ ይታያል። ምን ሆናችሁ አላቸው። የሚከፋፈሉ፣ የሚዘሙቱ፣ በጣም ዘግናኝ ነው ተግባራቸው። እናንተ ምንድን ናችሁ አላቸው። በቃ ጭልጥ ሲያደርጉ እንደ normal ነው ለእነሱ። ይሄ እኮ normal አለ። ስትካሰሱ normal አለ። እርስ በርስ የምታደርጉት ስትከፋፈሉ normal አይደለም። ያ የመጣችሁበትን መልሳችሁ ስታደርጉ normal አይደለም። አስቡ፣ እግዚአብሔር ያደረገውን፣ ያዳናችሁን ጌታ፣ የተጠራችሁበት መጠራት አስቡ። ከየት እንዳነሳችሁ፣ ከዛ ነገር እንዳወጣችሁ አስቡ። ስለዚህ ዛሬም እኮ ሕፃናት ናችሁ፣ ወተት ነው የሚያስፈልጋችሁ። እግዚአብሔር ግን ሊያሳድጋችሁ ዛሬ ማለት ተመለሱ ይላቸዋል። የት ነው ያለነው? የት ነው ያለኸው? የት ነው ያለሽው? እግዚአብሔር ግን ሊያሳድገን እጁን ዘርግቶ ነው ያለው። ስለዚህ አሳዳጊው ባለበት እንገኝ፣ በግልም በህብረትም። ሁለተኛ ከአሳዳጊው ጋር እንስማማ። የማያስማማ ተግባር እያደረግን ከሰዎች ጋር ለመስማማት እግዚአብሔር የሚያሳዝነው ነገር አታርጉ። አንዳንዴ ሰዎች የእነሱን flag ስንደግፍላቸው ደስ ይላቸዋል፣ ካልደገፍን ደስ አይላቸው። ስለዚህ ሰዎች ደስ እንዲላቸው እግዚአብሔር የሚያዝንበት አይደረግም። አሜን። ፍጹም አይደረግም። እግዚአብሔር ደስ የሚያሰኘውን ነገር ነው ማድረግ ያለብን። ሰዎች ለጊዜው ደስ ባይላቸው ያው ምስክር እንሆናለን። ደግሞ ብርሃን ስለሆነ ጨለማውን ጨለማ የሆነው ነገር በሰዎች ሕይወት ያለው የምናሳይ በተግባራችን እኮ ነው፣ ቃላችን ብቻ ነው፣ ተግባራችን። ስለዚህ ባለመታዘዝ ካለ ሕይወት እንውጣ። ባለመስማማት ካለ ሕይወት እንውጣ። ወደ መታዘዝ ውስጥ እንግባ። ያን ጊዜ እግዚአብሔር ምን ያደርገናል? ያሳድገናል። በቃልም በተግባርም እግዚአብሔር ያሳድገናል። በመንፈሳዊ በስጋዊ እግዚአብሔር ያሳድገናል። ጌታ የተመሰገነ ይሁን። ይበቃኛል። እንጸልያለን።